አርሰናል ኢንፎ ላይ የምትገኙት ውድ አድማጮቻችን እንደምን አላችሁልን? ዛሬም በተለያዩ መረጃዎች እናንተ ልናገኝ ተገኝተናል። ስላገኘናችሁ ደግሞ ደስ ብሎናል። የተለያዩ መረጃዎችን ይዘን ከእናንተ ጋር ቆይታ የምናደርገው። መረጃዎቻችን ከመጀመራችን በፊት ግን subscribe አድርጋችሁ የ like button ኑን ተጫኑልን፣ ድጋፋችሁን ለእኛ ያሳዩን። ውድ የአርሰናል ቤተሰቦች ድጋፋችሁ ስታሳዩን ለእኛ ብርታት ይሆነናል ማለት ነው። ዛሬ የምንመለከተው የትናንትናውን የአርሰናልና የሊዮንን የኤሚሬትስ ካፕ ጨዋታ ነው። ትናንት በነበረን ፕሮግራም ኤሚሬትስ ካፕ ታሪካዊ አመጣጡና አርሰን ቬንገር ለምን ይህን format ወደ እግር ኳስ እንዳመጡ ስነግራችሁ ነበረ። የአርሰናል የ pre-season የመጨረሻ ጨዋታ ነው። ምን ተመለከትነ? ምንስ አዲስ ነገር? አርሰናል የሚቀጥለው ቅዳሜ ከወልቨስ ጋር በሚያደርገው ጨዋታ ውስጥ የሚጠቀምበት የቋሚ አሰላለፍ መለየት ችለናል። ስለሱ እያወራን ከእናንተ ጋር ቆይታ እናደርጋለን። ሪካርዶ ካላፊዮሪ የመጀመሪያ የአርሰናል ጨዋታውን አድርጓል። በተለያዩ ሁለት ቦታዎች በ10 ደቂቃ ልዩነት ተጫውቷል። ስለዚህ ስለ versatility ው መነጋገር እንችላለን ወይም ደግሞ እርግጠኞች መሆን እንችላለን እና ስለሱም እያወራን እንቆያለን። አብራችሁን ቆዩ። Subscribe ማድረጋችሁ አይረሳም። አርሰናል በሊጉ ዝግጁ መሆኑን ያሳየበትን ጨዋታ ነው ትናንትና የተመለከትነ። 2-0 ማሸነፍ ችሏል። Almost በጣም ጠንካራ squad ነው ሚኬል አርቴታ ለዚህ ጨዋታ የተጠቀምበት። ያ ማለት የመጨረሻ የልምምድ ጨዋታ ሆኖና በኤሚሬትስ ካፕ የሚቀጥለው ሳምንት በሊግ ውስጥ ሊጠቀምበት የሚችለውን አሰላለፍ የጠቆመ እንዲሁም ደግሞ ጠንካራ የሚባለውን squad ለ64 ደቂቃዎች ያህል ይዞ እንዲቆይ ያስቻለ የጨዋታ ሂደትን የተመለከተ ነው። በእርግጠኝነት መናገር እንችላለን ይሄ አሰላለፍ የሚቀጥሉት ጊዜያት ከሚኬል አርቴታ ጋር እንደሚቆይ ማለት ነው። የመጀመሪያውን ምርጥ 11 እንንገራችሁ። ራያ በግብ ጠባቂ ውስጥ ነበረ በትናንትናው ጨዋታ ላይ ማለት ነው። ቤን ዋይት የቀኝ መስመር ተከላካይ ነበረ። ሁለቱ center back ኦች የተለመዱ ግድግዳዎቹ ዊሊያም ሳሊባ እና ገብርኤል ማጋሌሽ ነበሩ። በክረምቱ ወይም ደግሞ በ pre-season ኡ በጣም ጥሩ ነው እየተባለ የሚሞካቸው አሌክሳንደር ዚንቼንኮ በግራ መስመር fullback ነት ነበረ። የተከላካይ አማካኝ ቦታውን ቶማስ ፓርቲ ይዞ ሁለቱን ስምንት ቁጥሮች ማርቲን ኦዴጋርድ እና ዲክላን ራይስ ይዘው ተጫውተዋል። ቡካዮ ሳካ፣ ካይ ሃቨርትዝ እና ገብርኤል ማርቲኔሊ ደግሞ በፊት መስመርነት ቦታ ላይ ተገኝተዋል። በ pre-season የ fitness ደረጃው የደረሰበት ጥግ በጣም አስደናቂ ስለነበረ በዚህ ውድድር ዓመት በ9 ቁጥር ሚና ላይ የገብርኤል የሱስ እና የካይ ሃቨርትዝን ንጻሬ ስናቀርብላችሁ ነበር እና ገብርኤል የሱስ በቋሚ አሰላለፍ የመጀመር እድሉ እንዲሁም ደግሞ ካይ ሃቨርትዝ በ8 ቁጥር የመጀመር እድሉ ሰፊ የመሆን እድል አለው ብለን ባለፈው ስናነሳ ነበረ። ግን አሁን የሚመስለው ነገር ካይ ሃቨርትዝን በፊት መስመር አጥቂነት ገብርኤል የሱስን ወደ ተጠባባቂነት አወርዶት ተመልክተናል። ይሄኛው አሰላለፍ በፕሪሚየር ሊጉ በመጀመሪያዎቹ አምስትና አራት ጨዋታዎች ልንመለከተው የምንችለው አሰላለፍ ይመስላል እና ከአርሰናል ጋር የሚቆይ ይመስላል። በዚህኛው አሰላለፍ ጥቂት እንቆይና ጎሎች የተቆጠሩት በዚህኛው መንገድ ስለሆነ ማለት ነው። አርሰናል በጣም አስደናቂ ነበረ። ሰባት ኮርናዎችን በመጀመሪያው አጋማሽ ማውጣት ችሎ ነበረ። ከሰባት ኮርናዎች ሁለቱን ሳሊባ እና ገብርኤል ማጋሌሽ አስቆጥሮ ነው እንጂ እንግዲህ አርሰናል በእነሱ ጎሎች ማሸነፍ የቻለው። ሁለቱን ኮርናዎቹ ማውጣት የቻለው ዲክላን ራይስ ከግራ መስመር ነበረ። በጣም ግሩም ነበሩ። እንግዲህ ኒኮላስ ሆቬር የአርሰናል የቆሙ ኳሶች አሰልጣኝ ዘንድሮም በተለየ መንገድ እንደመጣ ማንሳት እንችላለን። ቃል ገባላችኋለሁ። የሊጉ ጅማሮ በፊት ስለ ኒኮላ ሆቬር ብቻውን አንድ ፕሮግራም እንሰራለን። ባየር ሙኒክ ይህን አሰልጣኝ ለመውሰድ ልክ እንደ ተጫዋች ፊርማ ነው እየፈለጉት የሚገኙት። በጣም አብዝተው የአርሰናልን በር እያንኳኩ ነው። አርሰናል ውስጥ ከማይነኩ ሰዎች ውስጥ እንደ አንዱ ኒኮ ሆቬር የአርሰናል የቆሙ ኳሶች አሰልጣኝ፣ የአርሰናል የቆሙ ኳሶች አሰልጣኝ ብቻ ሲሆን የመከላከል ስትራቴጂ ነዳፊም እንደሆነ ይናገሩ። በተለያየ ትናንትን በተለያየ ሁለት መንገድ ነው እንግዲህ አርሰናል ጎሎችን ማስቆጠር የቻለ። በቆሙ ኳስ ቢሆን እንዲሁም የተቆጠሩበት መንገድ ለየት ይል ነበረ። ጎሎችን ማግኘት ችለናል። በጣም በጣም ቆንጆ ጨዋታ ነበር። አርሰናል almost dominate ያደረገው ጨዋታ ነበር። 16 የጎል ሙከራዎችን አድርጎ ስድስቱ on target ነበሩ። አራት ትልልቅ የጎል እድሎችን መጠቀም ችሎ ነበር። በተቃራኒው ስንመለከት ሊዮን ስምንት የጎል ሙከራና ሁለት on target ብቻ ነበሩት። አርሰናል ሁለት ኳሶች የግቡ አግዳሚ ሲመልሱበት ተመልክተናል። ሊዮን በጣም ጥሩ ቡድን ነው። እንግዲህ በአማካይ መስመር ውስጥ ኒማንያ ማቲችና ማክስ ኮሬንትን ነው የሚጠቀመው። ከፊት መስመር ደግሞ ሰይድ ብራሂሚ የቀድሞ የዌስትሃምን የመስመር ተጫዋች፣ ኮረንቲን ቶሊሶ የባየር ሙኒክ የአማካኝ ስፍራ ተጫዋች፣ ኤንስሊ ሜትላንድ ናይልስን ይጠቀማል። የቀድሞ የአርሰናል ሚኬል አርቴታ በ fullback ነት፣ በአማካኝነት፣ አሁን ሊዮኖች ደግሞ በፊት መስመር ተጫዋችነት ናይልስን ይጠቀምበታል። ከፊት አጥቂያቸው በዩሮን ለተመለከታችሁ ሰዎች ይህን ስም በደንብ ታስታውሱታላችሁ። የጆርጂዮ አጥቂ ጆርጅ ሚካውታውዚ ነው። በጣም በጣም ቆንጆ አጥቂ ያላቸው እና ይህን ስብስብ አርሰናል ሙሉ በሙሉ dominate አድርጎ ነው መውጣት የቻለው። ቶማስ ፓርቲ የአርሰናል build up ትናንትና ሲያስጀምር ተመለከትነው። ስለዚህ ቶማስ ፓርቲ በጣም ጥሩ fitness ላይ እየተመለሰ ስለሆነ የ6 ቁጥር ሚናነትን ይረከባል ማለት ነው። እንግዲህ ጉዳዮቹ የሚጀምሩት ካይ ሃቨርትዝ በሁለት ሚናዎች ነው ጨዋታዎችን ያከናወነ። ገብርኤል የሱስ 64ኛው ደቂቃ ላይ ተቀይሮ በራይስ ሲገባ ካይ ሃቨርትዝ ወደ 8 ቁጥር ወርዶ ራይስ አጥቂ ሆነ። እንዲሁም በዚሁ ቅያሬ ሪካርዶ ካላፊዮሪ የአርሰናል 42 ሚሊዮን ዩሮ የወጣበት የዘንድሮ ክረምት ብቸኛው ፊርማ ተቀይሮ ገብቷል። በደጋፊዎች በጣም ሞቅ ያለ አቀባበል ነው የተደረገለት። አሌክሳንደር ዚንቼንኮ ነው ተክቶ የገባ፣ በግራ fullback ነት ነው የተጫወተ። ጥቂት ለውጥ በዚህኛው formation ውስጥ አርሰናል አረገ። የሃቨርት ወደ 8 ቁጥር መምጣትና like to like ነው ዚንቼንኮ ካላፊዮሪ። እርግጥ ከዛ በኋላ ሌሎችን ቅያሬዎች ለማድረግ 77ኛው ደቂቃ ላይ መጠበቅ ነበረበት። የመጨረሻው ደቂቃዎች ውስጥ ቅያሬዎች ማለት ነው። ጆርጂኖ በፓርቲ፣ ሬስ ኔልሰን በቡካዮ፣ ኢታን ዋናሪ በካይ ሃቨርትዝ፣ ትሮሳርድ በማርቲኔሊ፣ ያኮብ ኪቪዮር በሳሊባ እንዲሁም ማይልስ ሊዊስ ስኬሊ ከአርሰናል ወጣት ተጫዋቾች እንደ አንዱ ከአማካኝ ስፍራ ወደ ግራ fullback ወርዶ እንዲጫወት የተደረገው በማጋሌሽ ተቀየሩ። የስኪሊ መግባት በግራ fullback ነት እንዲጫወት ስላስገደደ እና የማጋሌሽ እና ሳሊባ መውጣት ተከትሎ ሪካርዶ ካላፊዮሪ ከ10 ደቂቃዎች በኋላ፣ ከ15 ደቂቃዎች በኋላ ወደ መሀል ተከላካይነት መጥቷል ማለት ነው። እንግዲህ ይሄ ነገር የሪካርዶ ካላፊዮሪን የ versatility በደንብ የሚጠቁመን ይመስለኛል። አርሰናል በሁለቱም ሚናዎች ውስጥ በተለያየ ጊዜ ሊጠቀምበት እንደሚችል የሚያሳይ ይመስለኛል። የመጀመሪያዎቹን 10 ደቂቃዎች ከገባ በኋላ በግራ መስመር ተከላካይነት ተጫወተ። ከዛ በኋላ ደግሞ የመጨረሻዎቹን ደቂቃዎች በግራ የመሀል ተከላካይነት ቦታ ላይ ሲጫወት ተመልክተነዋል ማለት ነው። ጥሩ ጥሩ ቆይታ ነበሩ። በጣም ደጋፊዎች የሚገርም አቀባበል ነው ማድረግ የቻሉለት። እሱም ከጨዋታው መጠናቀቅ በኋላ ላደረጋችሁልኝ አቀባበል ከልብ ነው የማመሰግነው፣ እንደ ቤቴ እንዲሰማኝ አድርጋችኋል ገና ከጅምሩ በማለት አስተያየት ሰጥቷል። ያ ለአርሰናል በጣም አስደናቂ ይመስለኛል፣ በፍጥነት ከደጋፊዎቹ ጋር መግባባት መቻሉ ማለት ነው። ሁለት ነገሮችን ላንሳ ከ lineup ኡ ጋር ሳንወጣ ማለት ነው። የሚኬል አርቴታን press conference ም አያይዤ ያነሳላችኋለሁ። አንደኛው እንግዲህ አርሰናል በ9 ቁጥር የሚጠቀምበትና በ8 ቁጥር የሚጠቀምበት ቦታ የለየ ይመስለኛል። ካይ ሃቨርትዝን በቋሚ አሰላለፍ የመመልከት እድላችን፣ ራይስን ደግሞ 6 ቁጥር ሳይሆን 8 ቁጥር ቦታ ላይ የመመልከት እድላችን ሰፊ ይመስለኛል። የሚኬል ሜሪኖ ዝውውር ሲጠናቀቅ ራይስ ወደ 6 ቁጥር ቦታ ይመለሳል ወይስ የሚለው ጥያቄ አነጋጋሪ ነው የሚሆነው። እንግዲህ እርግጠኛ ሆኜ ነው የምነግራችሁ የሚኬል ሜሪኖ ዝውውር ይፈጸማል። በጣም ጥቂት ነገሮች ነው የሚቀሩት። ልክ እንደ ሪካርዶ ካላፊዮሪ የተንዛዛ ዝውውር ይሆናል እንጂ የመፈጸም እድሉ ሰፊ ነው። ስለዚህ እሱን እንመለከተዋለን። ስለዚህ እሱ ሲመጣ ቦታዎቹ እንዴት ይሆናሉ የምንመለከተው ይሆናል። አሁን ግን ይሄኛው አሰላለፍ ቋሚ ይሆናል ሆኖ ይቀጥላል ማለት ነው። ሌላኛው ኢተን ዋናሪ ነው። እንግዲህ ትናንትና የተሰለፈው በትናንትና ብቻ እርግጥ አይደለም፣ ባለፈው በነበረው የባየር ሌቨርኩሰን ጨዋታ በዚህ ቦታ ላይ የተሰለፈ፣ ማርቲን ኦዴጋርድ ባለበት የ8 ቁጥር፣ የቀኝ 8 ቁጥር ቦታ ነው የተሰለፈ የሚገኘው። እንግዲህ ኢታን ዋናሪ የመስመር ተጫዋች እንደሆነ ይታወቃል። የቡካዮ ሳካ ተጠባባቂ ይሆናል ተብሎ ተጠብቆ ነበረ፣ ግን ዘንድሮ ፋቢዮ ቪዬራ የሱ ተጠባባቂ ይመስላል። የማርቲን ኦዴጋርድ ቦታ ላይ ነው እንግዲህ እየገባ የሚገኘው። እየገባ ብቻ ሲሆን በጣም ጥሩ ተጫዋች መሆኑን እያሳየ ነው። በጣም ጥሩ ተጫዋች፣ በሚገባባቸው ደቂቃዎች የሚነካቸው ኳሶች በሙሉ ልጁ በጣም ጥሩ ተጫዋች መሆኑን ያሳያል። ትናንትና አንድ ለአንድ ግንኙነቶችን ያሸንፍ ነበር። ወደ box በድፍረት ይገባ ነበረ። Through pass ኦቹ በጣም አስደናቂ ናቸው። ይሄ ወጣት ተጫዋች በአርሰናል ዘንድሮስ በተደጋጋሚ የምንመለከተው ይመስለኛል። በሚቀጥሉት 2 ዓመታት ግን የአርሰናል የቋሚ አሰላለፍ ቦታ ላይ 20 ዓመቱ ሳይሞላ እንደምመለከተው እርግጠኛ ነኝ። ከጨዋታው መጠናቀቅ በኋላ ሚኬል አርቴታ ተጠይቆ ነበር። አንዱ የተጠየቀው ስለ ኤዲ ንኬቲያ ነው። ኤዲ ንኬቲያ በትናንትናው ጨዋታ ውስጥ አልነበረም። የማርቲ ዝውውር እንደጨረሰ ተጠይቆ ነበረ። እርግጥ የዘ አትሌቲኩ ጆርዳን ካምቤል ለጨዋታው ሪፖርት ሲጥል ያልነበረው ኤዲ ንኬቲያ በዝውውሩ ምክንያት እንደሆነ ጠቀስ አድርጎ አልፏል። ስለዚህ በድፍረት ያን ብለን መናገር እንችላለን። ሚካኤል አርቴታ ግን እዚህ ያሉ ተጫዋቾች በሙሉ እኛ ጋር የመቆየት እድላቸው ሰፊ ነው በማለት ተናግሯል። ስለዚህ እዚህ ያሉት እኛን ለመጥቀም ነው ወይም እኛን ለማገልገል ነው፣ ስለዚህ ከእኛ ጋር ይቆያሉ በማለት አስተያየት ሰጥቷል። ግን አይመስልም፣ የኤዲ ንኬቲያ ዝውውር የሚጠናቀቅ ይመስላል ወደ ማርሴይ። ሌላው ሚኬል አርቴታ ያነሳው የቲምበርን ጉዳት ነው። የቶማሲና ቲምበርን ጉዳት አንስቷል። ቲምበር በጣም ጥሩ ላይ ነው የሚገኘው። በዚህ ሳምንት ይመለሳል፣ ከቡድኑ ጋር ልምምድ ማድረግ ይጀምራል። ሰኞ ወይም ህሮብ ትመለከታላችሁ ብሏል። ወይ ዛሬ ወይ ህሮብ ከቡድኑ ጋር ልምምድ ያደርጋል ብሏል። ቶማሲዮ ግን እንደሚቆይ ተናግሯል። እንግዲህ የጉልበት ጉዳት ላይ ነው የሚገኘው፣ ጥቂት ሳምንታቶችን ከኛ ጋር አይኖርም ወይም ይቆያል የሚል አስተያየትን ሰጥቷል። ከጨዋታ ውስጥ ከሚነሱ ነገሮች አንዱ በጨዋታ ውስጥ የፍጹም ቅጣት ምት፣ ጨዋታው በየትኛውም ውጤት ቢጠናቀቅ ሚኬል አርቴታ ይፈልጋልና የፍጹም ቅጣት ምቶች ይመታሉ ተብሎ ነበረ። የጨዋታ ሪፖርቶችን እሱ እየጠበቁ ሳለ ሳይመታ ቀርቷል። የሚነገረው ሊዮኖች ላለቀ ጨዋታ የፍጹም ቅጣት መምታት ፍላጎት ስላልነበራቸው ነው ተብሏል። ይህን ነገር ስነግራችሁ አስገራሚ ሊሆን ይችላል። ቡካዮ ሳካ ሌላ technical ability ጨምሯል፣ ወይም ደግሞ አርሰናል ያን ነገር ፈልጎታል። አጋጣሚ አይመስልም። ትናንትና ሶስት ኳሶችን ከቀኝ መስመር ተሻምተው ወደ እሱ መጥተው ነበረ እና በግንባራቸው እንዲሞክራቸው የተደረገ በሶስት የተለያየ አጋጣሚ ማለት ነው። እና አንዳንድ የጨዋታ ሪፖርቶች አጋጣሚ ነው አይደለም የሚሉትን ለማየት ሳገላብጥ ነበር እና አጋጣሚ አይደለም። ኒኮላ ሆይበርግ ከረዥም ፓሶችን አጭር ቢሆንም የቦታ አያያዙ በጣም አስደናቂ ስለሆነ እና ፈጣን ስለሆነ በጨዋታ እንቅስቃሴ የሚፈጠሩ ተሻጋሪ ኳሶች እንዲጠቀም ለማድረግ እየሞከሩ እንደሆነ ተመልክተናል። ሶስት ኳሶችን ገጭቷል። በጣም ግሩም ነበሩ ሶስቶቹም ኳሶች የገጨበት መንገድ፣ ጎሎቹ ባይቆጠሩ ማለት ነው። ስለዚህ ቡካዮ ሳካን በግራና በቀኝ እግሩ invert ያደረገ በግራ እግሩ እንዲሁም ደግሞ በጠባብ space ኦች በቀኝ እግሩ ጎሎችን ሲያስቆጥር ተመልክተን ነበረ። ዘንድሮ በሌላ የጨዋታ dimension በግንባሩ ጎሎችን ሲያስቆጥር ልንመለከት እንችላለን። ይኸውም አንዳንድ ሪፖርቶች ወደ አምስት የሚሆኑ የሚደርሱ ኳሶች እንዲያስቆጥር ቡካዮ ሳካ በግንባሩ ዘንድሮ ይጠበቅበታል ተብሏል እና እሱንም ዘንድሮ ከምንመለከታቸው አዲስ ነገሮች እንደ አንዱ ይሆናል ብዬ እናገራለሁ። አርሰናል ሊዮንን አሸንፈዋል። ይህ ማለት የሚቀጥለው ሳምንት ከወልቭስ ጋር ከማድረግ በፊት የ pre-season ጨዋታዎች ውስጥ አንድ ሽንፈት በሊቨርፑል፣ አንድ አቻ በቦርንሞዝ ካስተናገደ በኋላ ሌሎችን ጨዋታዎች ውስጥ አሸንፎ፣ ያ ማለት ማንቸስተር ዩናይትድን፣ ባየር ሌቨርኩሰንና ሊዮንን አሸንፎ ወደ ውድድር season ኡ ይቀላቀላል ማለት ነው። በጣም ግሩም season ዘንድሮ ከአርሰናል ይጠበቃል። ምክንያቱም ሁለት የተለያዩ የውድድር ዓመቶች ውስጥ አርሰናል በሁለተኝነት አጠናቋል። ከ89 ነጥብ በላይ ይዞ ዘንድሮ ያጠናቃል ተብሎ ይገመታል። ያን ለማድረግ የውድድር ዓመቱ ከመጀመሩ ጀምሮ ነጥቦችን ለመሰብሰብ በትልቅ ስራ ውስጥ የሚገኙ ይመስለኛል። ኤዱ ጋስፐር ለሆነ ሚዲያ በይፋ አልተነገረም። ምክንያቱም ቅንጭብጫቢ መረጃዎች ናቸው የወጡት። ጠብቁን በትዕግስት፣ በመጨረሻ ሰዓት ትደሰታላችሁ ብሏል። በመጨረሻ ሰዓት ያለ የዝውውር መስኮት ነው ወይስ ደግሞ የ season ኡ መጨረሻ ላይ አርሰናል ዋንጫ ያገኛል ማለት ነው የሚለው በግልጽ አልታወቀም። ምክንያቱም ስለ ዝውውር ሲጠይቁት ነው በመጨረሻ ሰዓት ትደሰታላችሁ ያለ። ያ የሚሆን ይመስለናል። እኛም አርሰናል ሊዮንን እንደዚህ ዳሰስን። በጣም ግሩም ጨዋታ ነበረ። በዚህ ሳምንት የተለያዩ ሪፖርቶችን ይዘንላችሁ እንመጣለን። ከዝውውርም ከዚሁም ደግሞ ከ analysis ም ጋር የተገናኙ ነገሮችን ይዘንላችሁ እንመጣለን። ኒኮላ ሆይበርግ በአርሰናል ውስጥ የሚኖረውን ሚና ይዤላችሁ እመጣለሁ። እንዲሁም ደግሞ የአንዳንድ ተጫዋቾች ለቦታቸው የሚያደርጉት ፉክክር ለአርሰናል የሚሰጠውን ጠቀሜታም ይዤላችሁ የሚመለስ ይሆናል ማለት ነው። ያዳመጣችሁን ስለቆያችሁ ከልብ ነው የምናመሰግነው። ስታዳምጡት የቆያችሁት አርሰናል ኢንፎ ነው። ነገም በተመሳሳይ ሰዓት እንገናኛለን። Subscribe አድርጋችሁ ቤተሰብ መሆናችሁና ድጋፋችሁ ለእኛ ማሳየታችሁ አይለይ። እንወዳችኋለን። መልካም ጊዜ።